አይምሯችሁ እንደሚሸወድ ለማሳየት አንድ ቀለል ያለ የመደመር ጥያቄ ጠይቃችኋለሁ። እንደምትሳሳቱ ግን እርግጠኛ ነኝ። ከተሳሳታችሁ ደስ ያላችሁን ወይ like ወይ subscribe ታደርጋላችሁ። እኔ ቁጥር እጠራለሁ፣ እናንተ በቃላችሁ ትደምራላችሁ። ለምሳሌ 1000 ሲደመር 40 ስል 1040 ትላላችሁ። ቀጣይ የምጠራቸውንም ቁጥሮች እዛው ላይ እየደመራችሁ ትሄዳላችሁ። 1000 ሲደመር 40 1040 ብለናል። ሲደመር 1000 2040፣ ሲደመር 30 2070። ስለዚህ እንደዚህ እያላችሁ ነው የምትቀጥሉት። ጀመርን። 1000 ሲደመር 40 ሲደመር 1000 ሲደመር 30 ሲደመር 1000 ሲደመር 20 ሲደመር 1000 ሲደመር 10። መልሳችሁ ስንት ሆነ? አብዛኞቻችሁ 5000 ብላችሁ መልሳችኋል። መልሱ ግን በሚያሳዝን ሁኔታ 4100 ነው። መልሱን እየነገርኳችሁ ራሱ እንዴ ይሄ ልጅ ያመዋል እንዴ መልሱማ 5000 ነው የምትሉ አትጠፉም። ተረጋግታችሁ እንደ አዲስ ደምሩት። የተሳሳታችሁ like ነው ወይ subscribe ያደረጋችሁኝ የሚለውን comment ላይ ያሳውቁ። ሮልፍ ዱብሊ አእምሯችን የሚሰራቸውን 99 ስህተቶች የጻፈበትን መጽሐፍ ነው ይዤላችሁ ዛሬ የመጣሁት። ከነዚህ ውስጥ አሪፍ የሆኑትን የአእምሮ አስተሳሰቦች አቀርብላችኋለሁ። አንደኛ contrast effect። እዚህ ላይ ጸሐፊው የሚያሳየን አእምሯችን በአብዛኛውን ጊዜ ውሳኔ ሲወስን በእውቀት ሳይሆን በንጽጽሮች መሆኑን ነው። ይህንንም trick የሚያውቁ ሁለት ወንድማማች ልብስ ሰፊዎች እንዴት አድርገው እንደተጠቀሙበት ያሳየናል። በ1930 ነው አሜሪካ ውስጥ። ወንድማማቾቹ ሳይድ እና ሃሪ ይባላሉ። ሳይድ የማሻሻጡን ስራ ሲወጣ፣ ሃሪ ደግሞ ልብሶቹን ይሰፋል። የሚያደርጉትም ይሄን ነበር። ሳይድ ልብስ ለመግዛት የመጡ ደንበኞች ልብሱን እንደወደዱትና ለመግዛትም እንዳሰቡ ሲያውቅ ራቅ ብሎ ልብስ እየሰፋ ያለው ወንድሙን በመጥራት "ሃሪ፣ ይሄ ልብስ ስንት ነው የሚሸጠው?" በማለት ይጠይቃል። ሃሪ ልብሱን እየሰፋ ጮክ ብሎ ምላሽ ይሰጣል። "ይሄ ምርጥ የጥጥ ልብስ $42 ነው የሚሸጠው። ልብሱ ግን ከ10 ዶላር በላይ የሚያወጣ አይደለም።" ሳይድ አውቆ እንዳልሰማ ሆኖ ድጋሚ ይጠይቃል። "ስንት አልከኝ ወንድሜ?" ሃሪም ጮክ ብሎ እንደገና ምላሽ ይሰጣል። "42 ዶላር አልኩ እኮ።" ሳይድም ወደ ደንበኞቹ ዞር ብሎ "22 ዶላር ብሏችኋል።" ደንበኞቹ ይህን ጊዜ ተሯሩጠው ከፍለው ይወጣሉ። ሁለተኛ chauffeur knowledge። ጸሐፊው አእምሯችን ውስጥ ሁለት አይነት እውቀት አለ ይለናል። አንደኛው በኑሮና በልምድ የመጣ ከኛ ጋር በደንብ የተዋሃደ ሲሆን፣ ሁለተኛውን ደግሞ የሹፌሮች እውቀት ይለዋል። ኖረነው ሳይሆን ከሰዎች ሰምተን ያወቅነው እውቀት። በ1918 ማክስ ፕላንክ የኖቤል ሽልማት ከተሸለመ በኋላ ብዙ ቦታ እየተጋበዘ ስለ quantum mechanics ተመሳሳይ ትምህርት ያስተምር ነበር። የፕላንክ ሹፌርም ሁልጊዜ ትምህርቶቹን ይሰማ ስለነበረ በቃሉ ሸመደዳቸው። አንድ ቀንም ወደ ፕሮፌሰር ፕላንክ ተጠግቶ "ሁልጊዜ አንድ አይነት ትምህርት ማስተማር እንደሰለቸህ አይቻለሁ። በቀጣይ ስትጋበዝ እኔ እንዳንተ ሆኜ ላቅርብ፣ አንተ ደግሞ የኔን የሹፌር ኮፍያ አድርገህ ከፊት ተቀምጠህ ታደም" ይለዋል። ፕላንክ ሀሳቡን ስለወደደው እሽታውን ሰጠው። በቀጣይም ግብዣ ላይ ሹፌሩ እንደ ፕላንክ ሆኖ ስለ quantum mechanics ማስተማሩን ቀጠለ። ፕላንክም ኮፍያውን አድርጎ ከፊት ቁጭ አለ። ከትንሽ ጊዜ ቆይታ በኋላ ግን አንድ የፊዚክስ ፕሮፌሰር ተነስቶ ጥያቄ አቀረበ። ፕላንክ ይሄ ጥያቄ ለሹፌሩ ሊከብደው እንደሚችል ስላወቀ በጣም ተደናግጧል። ይሄኔም ሹፌሩ "እንደዚህ አይነት ትልቅ ከሆነች ከተማ ውስጥ እንደዚህ አይነት ቀላል ጥያቄ እጠየቃለሁ ብዬ አላሰብኩም ነበር። እንዲያውም ይህን ጥያቄ ሹፌሬ ይመልስላችኋል" በማለት ተፋታ። ሶስተኛ introspection illusion። ፒተር ጆሃንሰን የተባለ የ Swedish psychologist የሰራውን experiment እንይ። የሁለት የተለያዩ ሰዎች የፊት ምስል የያዘ ፎቶ ለተለያዩ ሰዎች በጨረፍታ ያሳይና የትኛው ነው የበለጠ ቆንጆ በማለት ይጠይቃቸዋል። ሰዎቹም አንዱን ከመረጡ በኋላ ፎቶዎቹን በማቀያየር ያልመረጡትን ሰው ምስል ወደ እነሱ እያስጠጋ "እስኪ ይሄን ለምን መረጣችሁ አብራርታችሁ ንገሩኝ" ይላቸዋል። ሁሉም በሚባል ሁኔታ የፎቶው መለወጥ ሳያስተውሉ በዚህ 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 ምክንያት ብለው ሲያብራሩ ተገኝተዋል። እኛም በአብዛኛውን ጊዜ ከሰው ጋር ስናወራ አንድ የተሳሳተ ቃል በአጋጣሚ ካፋችን ከወጣ እሱን ለማረም ሳይሆን አሳማኝ የሚመስሉ ምክንያቶችን ስንደረድር እንገኛለን። አራተኛ paradox of choice። ይሄ ደግሞ ምርጫዎቻችን እየበዙ ሲሄዱ ለውሳኔ እንደምንቸገርና ደስታችንም እንደሚቀንስ የሚያሳይ experiment ነው። ሁለት ሙከራዎችን ያደረጉት። በመጀመሪያው ሙከራ ሱፐርማርኬት ውስጥ 24 የተለያዩ ማርማራታዎችን በማስቀመጥ ደንበኞች የፈለጉትን ቀምሰው በቅናሽ እንዲገዙ አስቀመጡ። በሁለተኛው ሙከራ ደግሞ ስድስት ማርማራታዎችን ብቻ በማስቀመጥ አሁንም ደንበኞች የፈለጉትን ቀምሰው በቅናሽ እንዲገዙ አስቀመጡ። የመጀመሪያው ሙከራ 60% ደንበኞችን መሳብ ቢችልም ማርማራታውን የገዙት 3% ብቻ ነበሩ።
የሁለተኛው ሙከራ ግን 40% ደንበኞችን ብቻ ቢስብም 30% ግን ማርማራታውን ገዝተዋል። ከደስታ ጋርም አያይዞ ሲነግረን ምርጫዎቻችን እየበዙ በመጡ ቁጥር ከእነሱ ውስጥ አንዱን ስንመርጥ ያልመረጥናቸውና የቀሩት ብዙ ስለሆኑ በምርጫችን ትክክለኝነት እየተጠራጠርን እንደምንመጣና አልፎም ለጸጸት እንደምንዳረግ ያስቀምጣል። አምስተኛ፣ cognitive dissonance። ይህን ታሪክ ስሙኝ። አንድ ቀበሮ እርቦት በጫካ ውስጥ ሲዘዋወር የበሰለና የሚያምር የወይን ዘለላ ጋር ይደርሳል። በጣም እየተደሰተ ወደ ወይኑ ፍሬ ሲጠጋ ግን ወይኑ ከፍታ ስለነበረው ሊደርስበት አልቻለም። እንደምንም ብሎ እየተንጠራራ ቢሞክርም አሁንም መድረስ አቃተው። እየዘለለም ወይኑን ለማግኘት ሙከራ አደረገ። ነገር ግን ወይኑ ጋር አልደረሰም። በስተመጨረሻም ባለ በሌለ ኃይሉ የቻለውን ያህል ዘለለ። ነገር ግን ወይኑንም ሳያገኝ ጭራሹኑም በጀርባው ፈረጠ። ይሄኔ ቀበሮ አፍንጫውን ከፍ አድርጎ ለምንድነው ለመራራ ወይን እንደዚህ መሆነው? ደግሞ እኮ አልበሰለም። እኛም በሕይወታችን ውስጥ አንድን ነገር ሞክረን ሳይሳካልን ሲቀር አይምሯችን ሽንፈትን ስለማይፈልግ ነገሩን ልሞክረው ብዬ እኮ ነው እንጂ ከመጀመሪያውም አልፈለግኩትም ነበር ያስብለናል። ለምሳሌ ስራ ልንቀጠር ብለን ሳንጠራ ስንቀር ለነገሩ ፈተናውን ለማየት ብዬ ነው እንጂ እኮ ስራውን አልፈለግኩትም ነበር ያስብለናል። ስድስተኛ፣ primacy and recency effects። ጸሐፊው ሁለት ሰዎችን ላስተዋውቃችሁ፣ ስማቸው አለንና ቤን ይባላል። ስለ እነሱ ማንነት ነግራችሁና ማን እንደሚሻል ትነግሩኛላችሁ ይለናል። አለን ብልህ፣ ጠንካራ፣ ስሜታዊ፣ ወሳኝ፣ ግትርና ቀናተኛ ነው። ቤን ደግሞ ቀናተኛ፣ ግትር፣ ወሳኝ፣ ስሜታዊ፣ ጠንካራና ብልህ ነው። ማንን መረጣችሁ? ብዙ ሰዎች አለንን ይመርጣሉ። ለሁለቱም የተጠቀሱት ጸባዮች ተመሳሳይ ቢሆኑ ትኩረት የምንሰጠው አስቀድመው የተጠቀሱት ላይ ስለሆነ አለን ብልህና ጠንካራ፣ ቤን ደግሞ ቀናተኛና ደረቅ እንደሆኑ እናስባለን። ሰባተኛ፣ self serving bias። ስኬት ሲያጋጥመን በእኛ ጥረት እንዳመጣነው በመኩራራት እንገልጻለን። ውድቀት ሲኖርስ ምን በዚህ በዚህ ምክንያት እኮ ነው እንላለን። ለምሳሌ ዩኒቨርሲቲ ያለን ትዝ ካላችሁ A ስናመጣ ይህን ትምህርት A አመጣሁ እንላለን። D ወይም F ስናመጣ ደግሞ ምንድን ነበር የምንለው? አስተማሪው F ሰጠኝ። ጸሐፊውም እኔ በምኖርበት አፓርታማ ላይ የሚኖሩ አምስት ተማሪዎች ነበሩ ይላል። እነዚህ ተማሪዎች በአንድ ክፍል ውስጥ በጋራ ይኖሩ ነበር። በአብዛኛው ሊፍት ውስጥ እንገናኝ ስለነበረ እያንዳንዱን ለየብቻ ሳገኛቸው በስንት ጊዜ ነው የቤታችሁን ቆሻሻ የምታወጡት ብዬ ጠየኳቸው ይላል። ያገኘው መልስ አንደኛው በ2 ቀን አንዴ ነው የማወጣው፣ ሁለተኛው በ3 ቀን አንዴ አወጣለሁ፣ ሶስተኛውም ሌሎቹን እየተራገመ ቀን በቀን በሚባል ደረጃ እኔ ነኝ የማወጣው ይለዋል። የነገሩትንም ሲደማምረው ከ100% መብለጥ ባይገባውም 320% ሆኖ ነበር ያገኘው። ጸሐፊውም ይሄ እኔ ነኝ ኃላፊነት እየወሰድኩት ያለሁት የሚለው ነገር ከህፃናትና ከተማሪዎችም ባለፈ እንዲያውም ብዙ ጊዜ ትዳር ውስጥ እንደሚታይ ያነሳል። አብዛኛው ባለትዳሮች ስለ ግንኙነታቸው ሲያስቡ ሁለቱም ከ50% በላይ ያለውን ኃላፊነት እኔ ነኝ የተወጣሁት እያሉ ያስባሉ። ስምንተኛ፣ Forer effect። ጸሐፊው ውድ አንባቢያን፣ ይሄ ነገር ሊያስገርማችሁ ይችላል። ነገር ግን ስለ እናንተ እኮ አውቃለሁ፣ ጨመቅ አድርጌም ስለ እናንተ ልንገራችሁ እያለ ይቀጥላል። ሌሎች ሰዎች እንዲወዷችሁ ትፈልጋላችሁ። የራሳችሁንም ጸባይ በራሳችሁ የመገምገም ባህሪ አላችሁ። ገና ወደ ጥቅም ያለወጣችሁት ብቃት አላችሁ። ያው አንዳንድ ድክመቶችም እንዳላችሁ አውቃለሁ። በውስጣችሁ የምትጨነቁላቸው ጉዳዮች አሉ። እንደዛውም ትክክለኛ ውሳኔ ነው የወሰንኩት ግን እያላችሁ ታብሰለስላላችሁ። አንዳንድ ነገሮችን መለወጥ ትፈልጋላችሁ። ነገር ግን አንዳንድ ነገሮች ደግሞ እየገደቧችሁ ነው። ሰዎች ያላችሁን ነገር ለመቀበል አሳማኝ ነገር ትፈልጋላችሁ። ከልክ በላይ ለሰው ግልጽ መሆን ጥሩ እንዳልሆነ አውቃችኋል። አንዳንድ ጊዜ ከሰው ጋር ጥሩ ትጫወታላችሁ፣ ጥሩም ትግባባላችሁ። አንዳንድ ጊዜ ግን ብቻችሁ መሆን ትፈልጋላችሁ። አንዳንድ ምኞቶቻችሁ የሚጨበጡ አይደሉም። በሕይወታችሁም ውስጥ ደህንነት አንደኛውና ዋነኛው ግባችሁ ነው። እና ራስህን አገኘኸው? ገለጻው እናንተን ምን ያህል እንደሚገልጽ ከ1 እስከ 5 ነጥብ ስጡ ይለናል ጸሐፊው። እኔም መልሳችሁን comment ላይ ጻፉልኝ እያልኩ እለያችኋለሁ። ሌላ መጽሐፍ ላይ ያገኛችኋለሁ።